ሌላው ለምሳሌ በሙዚቃ ቤት ደረጃ እንምጣና አንተ ሙሉጌታ የሰራኸውን ግጥም ለአንድ ድምፃዊ ልትሰጠው ማለት ነው፣ የሚያሰራው ሙዚቃ ቤት ነው። በእነዚህ በሙዚቃ ቤት ባለሀብቶች ማለት በነጋዴዎቹና በአንተ እንደው መካከል የተፈጠረ ችግር አለ? ለምሳሌ በግጥም ስራ ላይ ይሄን አልቀበለውም ያንተን ግጥም ይላል።
ይላል። እንግዲህ ምንድን ነው መሰለህ፣ ጉሮሮ የሚውጠውን እጅ ይመጥነዋል ይባላል። የእኔ ጉሮሮ እጄ የሚመጥነው አለ እና እኔ ደግሞ ለራሴ እንደምጎርሰው አድርጌ ነው ለወዳጅ የማጎርሰውና ሰርቼ ስሰራው አሪፍ አድርጌ ሰርቼ ስሰጠው ምናልባት ሰውየው አቅም አንሶት እንዲህ ምልህ ሊደክም ይችላል። ያኔ አለመግባባት ሊፈጠር ይችላል፣ አለመስማማት ሊፈጠር ይችላል። ይሄ ያለ ነገር ነው።
ግን ይሄን ነገር ይስተካከል ቢልህ ይስተካከል እና
ይስተካከልም አይስተካከልም በመጀመሪያ ደረጃ እኔ በምፈልገው መንገድ ካልሆነ በስተቀር ንክት አላረጋትም።
አትቀበለው።
4 ነጥብ።
ተመጣጣኝ ክፍያ አግኝቻለሁ ብለህ ትገምታለህ?
እንኳን ለግጥም ስራ ማንስ ቢሆን ላረሰው ለቆፈረው ተመጣጣኝ ዋጋና ክፍያ አግኝቶ ያውቃል ብለህ ታስባለህ አንተ? You think so? የት አለ ገበያና ስራ ለየቀል አይደለም እንዴ? የሰለጠነ እኮ ነው ቀድሞ ልሰው የሚሄደው። ምንም ማድረግ አትችልም። አንተ ያለብህ ምንድን ነው? መስራት ነው፣ መፍጋት ነው። ያው አገር የሚባል ቋንቋ አለ፣ ህዝብ የሚባል ቋንቋ አለ። መንገድ የሚያሻግርህ ሰው ነው። ብትሞት የምትቀበረው ሀገር ላይ ነው። ስለዚህ ለሀገሩ ለሰው ስትል ግማሽ ለነፍስ ግማሽ ለስጋ ነው። ያው ተቀላቅለህ ትሄዳለህ።